አሁን ዓለም ስለ አማላጅነት ምናምን ይከራከራል አይደል? ታማልዳለች አታማልድም? ምእመናን ከዚህ ውጡ እንጂ። ይሄ እኮ እመቤታችን ወላዲተ አምላክ ድንግል ማርያምን አይመጥናትም። እውነቱን ለመናገር በዚህ መከራከር በራሱ እንደማሳነስ ነው። እውነቱን ለመናገር በግልጽ ቋንቋ ሁሉን ነገር ስንረዳው ማለት ነው። እሷ እኮ የአምላክ እናት ናት። በቃ በመጽሐፍ ቅዱስ አቻ የሌለው ቋንቋ ለእግዚአብሔር የሚሳነው ነገር የለም ነው። ከቃሉ ጋር ናችሁ። አንዳንድ ሰው ለምን ለምን እንደሆነ ሰማይ ለምን እንዲቆመ ለምን እንደዚህ ምድር በባህር ላይ ተቀመጠች ብሎ የሚከራከር ሰው ለምን የሚል ክርክር ካለ እግዚአብሔር የሚሳነው ነገር የለም ነው መልሱ። ጥቅስ አያስፈልገው ነው። በምድር ላይ የእመቤታችን የወላዲተ አምላክ የድንግል ማርያም የመጨረሻ የክብር ጥጓ ምንድን ነው ቢባል ወላዲተ አምላክ የሚለው ነው። የተባረክሽ ነሽ የሚለው መርገመ ስጋ መርገመ ነፍስ የሌለብሽ በረከተ ስጋ በረከተ ነፍስን እያማለድሽ የምታሰጪ ማለት ነው። የማኅፀንሽ ፍሬ የተባረከ ነው ሲተረጎም ደግሞ ኢየሱስ ክርስቶስ አንቺ የወለድሽው መርገመ ስጋ መርገመ ነፍስ የሌለበት በረከተ ስጋ በረከተ ነፍስን የሚያድል የሚሰጥ ማለት ነው። ለነቢያትም ለሐዋርያትም ለጻድቃን ለሰማዕታት ለካህናት ለሁሉም ጸጋን የሚያድለው ራሱ ባለቤቱ ያድርብሻል ነው። ይሄ ጸጋ ብሎ የሚከፈል ነገር የለም። የጸጋ ሁሉ ባለቤት ማደሪያ ነሽ፣ የእግዚአብሔር ማደሪያ እያለ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ አለው። ለዚህ ነው
ወሀለወት ምስሌሆሙ ማርያም እሙ ለኢየሱስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ለዚች ታላቅ ቤተክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን እንዲሁም ሕፃናት በኃያሉ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ዋላችሁ? ሳይገባን እንደ ኃጢአታችን ብዛት እንደ ሰውነታችንም ክፋት ሳይመለከት በቸርነቱ በይቅርታው በፍቅሩ በርኅራኄው አቅፎን ደግፎን እስከዚህች ዕለትና ሰዓት አድርሶን በዚህ በተቀደሰው ዕለት ለተቀደሰ ዓላማ በተቀደሰው ቤቱ የሰበሰበን የድንግል ማርያም ልጅ መድኃኔ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ወሀለወት እሙ ለእግዚእ ኢየሱስ ምስሌሆሙ፣ የኢየሱስ እናት ማርያም ከነሱ ጋር ነበረች። እስኪ በሉ፣ ብዙ ናችሁ፣ ድምጻችሁ አይሰማም። የኢየሱስ እናት በሉ እስኪ ማርያም ከነሱ ጋር ነበረች። እንደ እግዚአብሔር መልካም ፈቃድ የምንነጋገርበት ለዛሬ የመረጥነው መነሻ ርዕሳችን ነው። ይህንን ኃይለ ቃል የምናገኘው በሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ ተጽፎ እናገኘዋለን። ነገሩ ያው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ የማዳን ስራውን ከጨረሰ በኋላ ስራው የተጠናቀቀው ቀራንዮ በመስቀል ላይ ነው። ከመስቀል ጉዞውን ያደረገው ወደ መቃብር ነው። በመቃብር 3 መዓልት 3 ሌሊት ካደረ በኋላ ተነስቶ መጀመሪያ ከመሞቱ በፊት ወንጌልን እንዲያስተማረ መጽሐፈ ኪዳን እያስተማረ 40 ቀን በዚህ ምድር ላይ ቆይቷል። ባጭሩ ታሪኩ ይህ ነው። 40 ቀን በዚህ ምድር ላይ በሚቆይበት ጊዜ ስርዓተ ቤተ ክርስቲያንን መጽሐፈ ኪዳንን እያስተማራቸው ሐዋርያትን ቆይቷል። ምክንያቱም ጥያቄ ነበረ። ወንጌልን አስተምረህናል፣ ለዓለም ሁሉ አዋጅ አድርገን እንድናውጅም ነግረህናል። በዚህም የራቁ እንዲቀርቡ፣ የተበተኑ እንዲሰበሰቡ፣ ከልጅነት የተራቆቱ ልጅነትን እንደሚለብሱ፣ ያንተ አካል እንደሚሆኑ ተነግሮናል። ስለ ወንጌል በደንብ ተረድተናል። ነገር ግን ቤተ ክርስቲያን ትሰራለች፣ በዓለም ላይ ትሰፋለች፣ ትንሰራፋለች፣ ዓለምን ትቆጣጠራለች። ይህንም ለአንተ የሰጠህን የገባህልን ቃል ነው፣ የተናገርከው ይሆናል። ይህንንም እናደርጋለን። ዓላማችን ይሄ ነው። ስለዚህ ቤተ ክርስቲያን በምድር ላይ እየሰፋች ስትሄድ ግን መተዳደሪያ ሕግና ስርዓት ያስፈልጋታል። በብሉይ ኪዳን የነበረችው ቤተክርስቲያን የራሷ ስርዓት አላት። በስርዓት መሰረት እንድትመራ ከሙሴ ቀጥሎ ለአሮን አስረክባታል። ከደብተራ ኦሪት ጀምሮ በየዘመኑ በየሁኔታው በዚያ በስርዓት ትቀጥላለች። አሁን ደግሞ የአዲስ ኪዳኗ ቤተክርስቲያን አማናዊ በግ አንተ ገብተህባታል። መስዋዕቷ አንተ ነህ። የዘላለም የሕይወት ምግብ አድርገህ ራስን ሰጥተሃል። የሕይወት መጠጥ አድርገህም ለዚች ቤተክርስቲያን ራስን ሰጥተሃል። ስለዚህ ቤተክርስቲያኗ በምድር ላይ ስትኖር በምን አይነት ስርዓት ነው የምትቀጥለው? ስርዓት ያስፈልጋታል። ስርዓትና ቀኖና መደንገግ አለበት። ያንን ለመደንገግ ወንጌል እንዲያስተማርከን ስርዓት አስተምረን ብለው ቅዱሳት አንስትም ሰባ አርድእትም 12ቱ ሐዋርያትም ከነሱ መካከል የነበሩ ተወካይ ኢየሱስ ክርስቶስን ጠይቀውታል። ከማረግ በፊት ስርዓት ስራልን። ምን በልልን? ምን በልልን? ስርዓት ስራልን። በስርዓት ቤተክርስቲያኗ መመራት ስላለባት ስርዓት ያስፈልጋል። ስርዓቱን ደግሞ ከኛ ማመንጨት የለብንም። የሰው ስርዓት ሊሆን አይገባም። የቤተክርስቲያኗ ስርዓት የአንተ ስርዓት ነው መሆን ያለበት። የማን ስርዓት? የማን ስርዓት መሆን አለበት? የቤተክርስቲያኗ ስርዓት የማን ስርዓት ነው? ስርዓቷን ማን የሰራው? አዎ በደሙ እንደመሰረታት ቤተክርስቲያኗን ስርዓቷንም እሱ ነው የመሰረተው የሰራው። 318ቱን ደነገጉ ሐዋርያት ሰሩ የምንለው አስተማሩ ማለት ነው። ምን አሉ ማለት ነው? ሰሩልን ስንል አስተማሩ ማለት ነው እንጂ በሰው የተሰራ ስርዓት የላትም ቤተክርስቲያኗ። ስርዓቷ ሁሉ ሰማያዊ ነው። ዓላማዋ ሰማያዊ እንደሆነ ስርዓቷም ሰማያዊ ነው። ወንጌልን እንዳስተማረ ስርዓትን ያስተማረውም ክርስቶስ ነው። አሁን አብጤልስ ሲኖዶስ የምንለው፣ ዲድስቅልያን ብንለው፣ ግልጽ ሲኖዶስ፣ ስርዓተ ጽዮን፣ ይሄ ሁሉ የሐዲስ ኪዳን የስርዓት መጻሕፍት የሚባሉ ስምንቱ ቀዳማዊ ኪዳን፣ ካልዕ ኪዳን የሚባሉ መጻሕፍቶችን ሁሉ ስንመለከታቸው ቀጥታ ከወንጌል ቀጥሎ ራሱ ያስተማራቸው ክርስቶስ የሰራው ስርዓት ነው። ያን ስርዓት ደግሞ ሲወርድ ሲዋረድ ከሐዋርያት ወደ ሐዋርያነ አበው፣ ከሐዋርያነ አበው ደግሞ ወደ ሊቃውንት መጣ። ከሊቃውንት እስካሁን እስከኛ ደረሰ። በዚያ ስርዓት መሰረት ቤተክርስቲያን ትመራለች። ስለዚህ ስርዓቷ የሰው ሳይሆን የማን ነው? አንዳንድ ሰው የሚፍጨረጨሩት ይህን ለመንቀፍ ሰው የሰራው አድርገው ስለሚያስቡ ነው እንጂ ሰው የሰራው ስርዓት የላትም ቤተክርስቲያኗ። ሰዎችን መርጧል እግዚአብሔር፣ አስተማሪዎችን መርጧል፣ ተርጓሚዎችን፣ አርቃቂዎችን እግዚአብሔር አዘጋጅቷል። አንዱ አንዱ እየተላለፈ ስርዓት እንዲቀጥል አባቶችን በዘመን ሂደት እግዚአብሔር ይመርጣል፣ መምህራንን ማለት ነው፣ መተርጉማንን ያዘጋጃል። ስርዓቷን ግን ሰርቷል። ለምን ማን ጠይቆት ከተባለ ሐዋርያት አባቶቻችን፣ ሰብአ አርድእት፣ ቅዱሳት አንስት እናቶቻችን ጭምር ጠይቀዋል። አርጋለሁ ሲላቸው ማለት ነው። ስለዚህ 40 ቀን ስርዓቷን ጥንቅቅ አድርጎ ሰራና አስተማረ፣ አሳየና ቤተ ክርስቲያኗን ከዚህ በኋላ እኔ አርጋለሁ አለ። ግን ስርዓቱንም ወንጌሉንም ያስተማርኳችሁን ትምህርት በአጠቃላይ እስካሁን ድረስ ሁሉ ነገር ግልጽ ሆኖላችሁ በገሃድ በአደባባይ ትናገሩ ዘንድ በማንም ፊት ሳታፍሩ ሳትሸማቀቁ እንድትናገሩ፣ እንዳትፈሩ፣ እንዳትጨናነቁ፣ የሚያስተምረው የሚሰብከው የአባቴ መንፈስ ነው፣ እርሱን ደግሞ እልክላችኋለሁ ብሎ አጠቃላይ ሁሉን ነገር ከሰራላቸው በኋላ ወደ ላይ እንደሚሄድ በሚሰናበታቸው ጊዜ የጠየቁት ጥያቄ ነበረ። አሁን ያልኳችሁ ስርዓተ ቤተክርስቲያን ጠይቀው ተማሩ። ከዚያ በኋላ እሱ በሚያርግበት ሰዓት ጊዜ እኔ አሁን አርጋለሁ አላቸው። አርጋለሁ እየባረካቸው በሚያርግበት ጊዜ እነሱም ትኩር ብለው ይመለከቱን ነበር። በደብረ ዘይት በምስራቅ በኩል ጌታችን ሲያርግ ያዩት ነበር። ሉቃስ እንደጻፈው፣ በነገራችን ላይ የሐዋርያትን ስራ የጻፈውም ቅዱስ ሉቃስ ነው። ወንጌሉን የጻፈውም ሉቃስ ነው። በሉቃስ ወንጌል በደንብ አድርጎ ስርዓተ ቤተክርስቲያን እግዚአብሔር እንዴት እንደሰራ መድኃኔዓለም እንዳስተማራቸው በደንብ ይገልጻል ማለት ነው። የሐዋርያት ስራም ከሉቃስ ወንጌል 24 የተወሰደ መነሻ የሆነው የሐዋርያት ስራ ምዕራፍ 1 ከሉቃስ ወንጌል የተወሰደ ነው። ጸሐፊው ሉቃስ ስለሆነ የሁለቱም ማለት ነው። የተጻፈውም ደግሞ ለአንድ ሀገረ ገዥ ነው። ታዎፊላ የሚባል ሀገረ ገዥ ነው። ጌታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ በለበሰው ስጋ የተቀበለው መከራ፣ የደረሰበትን ፈተና ያንን ሁሉ ሰዎች ይነግሩን ነበርና ይህንን ጽፎ የሚሰጠኝ ሰው ፈልጋለሁ፣ የሰማሁትን በዓይኔ ማየት ማንበብ መረዳት ፈልጋለሁ ብሎ አገረ ገዡ ጠይቅ ነበረ። እግዚአብሔር ለሉቃስ ጻፍለት ብሎ ሉቃስ ጽፎ ለዚህ ሰው ልኮለታል ማለት ነው። ስለዚህ ምክንያቱ የሐዋርያት ስራ የተጻፈበት ምክንያቱ ይሄ ነው። ለዚያ ለአንድ ሀገረ ገዥ ነው የተጻፈው ማለት ነው። ግን ሲጽፍ ጥንቅቅ አድርጎ ከዓርብ ጀምሮ እስከ ዕርገቱ ድረስ ያለው ነው የጻፈለት ማለት ነው። ስለዚህ ሐዋርያት አባቶቻችንን የሰጣቸው መመሪያ ነበረ። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ ማርያም፣ እናንተ ሰማያዊ ኃይልን እስከምትለብሱ በኢየሩሳሌም ኑሩ ብሎ ተናገራቸው። ሲያርግ አዩት። ካዩት በኋላ ተመለሱ። እሱ አረገ፣ እነሱ ተመለሱ። ወእምድኅረዝ ተሰውጡ ኢየሩሳሌም፣ እነሱም ካረገ በኋላ ወደ ኢየሩሳሌም ተመለሱ። ወነበሩ ውስተ ቤተ መቅደስ ዘልፈ እንዘ ይባርክዎ ለእግዚአብሔር በኩሉ ጊዜ፣ ዘወትር እግዚአብሔርን እያመሰገኑ በመቅደስ ኖሩ ይላል። በየት ኖሩ? በመቅደስ የምንኖረው ምን እያልን ነው? አሁን ሱባኤ ይዘናል አይደለ? ከቤታችንም ያዝናለን፣ እዚህም ያዝናለን፣ ገዳም ይሄድናለን። ዙሮ ዙሮ ዋጋው እኩል ነው።
በቤተ መቅደሱ ዘወትር እያመሰገኑ ኖሩ። ዋናው ዓላማ ያ ነው። ምንድነው ዓላማው? ሱባኤው ምንድነው? ዘወትር ማመስገኑ በመቅደሱ መኖር ትርጉሙ ምንድነው ከተባለ ደግሞ ሰማያዊ ኃይልን ጸጋን ለመልበስ ነው። ሌላ ትርጉም የለውም። ሰማያዊ ርስትን ለመውረስ ነው። ሰማያዊ ጸጋን ለማግኘት ነው። ስለዚህ ተመለሱና በቤተ መቅደስ ዘወትር ይጸልዩ ነበር። ወይጸመዱ ለጸሎት ወትረ ነው የሚለው። ዘወትር በጸሎት ይጸመዱ ነበር። ለምስጋና ብቻ አይደለም፣ ለጸሎትም ነው። ሰው ቤተክርስቲያን ሲመጣ ሶስት ነገሮችን ያስተናግዳል ወይም ያደርጋል። አንደኛው ይጸልያል፣ ሁለተኛው ደግሞ ያመሰግናል። ምን ይላል? አንደኛው ምን ይላል? ይጸልያል። ሁለተኛው ምን ይላል? ያመሰግናል። አያችሁ። ሌላው ደግሞ በዚያው በቤተ መቅደስ ተቀምጦ ደግሞ ንስሐ ይገባል፣ ወደ ተግባር ይቀይራል ማለት ነው። እነኚህን ነገሮች እንደሚያደርግ ከሐዋርያት ተመልሰው በቤተ መቅደስ ኖሩ ሲል 12ቱን ይዘረዝራል ሉቃስ ሲጽፍ። ቅድም ያልኳችሁ የሐዋርያት ሥራ ምዕራፍ 1 እንደው ቁጥር 12 ጀምሮ እስከ 14 ያለውን ስታነቡ ጴጥሮስ ነበረ ይለዋል። ርዕሰ ሐዋርያት ስለሆነ ይቀድማል ጴጥሮስ። እዚያ እንድርያስ ይላል፣ ያዕቆብ ይላል፣ ዮሐንስ ይላል፣ ስምዖን ያው ይላል። እየዘረዘረ 12ቱን ሐዋርያት ከጠራ በኋላ በቤተ መቅደስ የሚጸልዩትን ለጸሎት ዘወትር ይተጉ የነበሩትን እየዘረዘረ 12ቱን ካስቀመጠ በኋላ 12ቱ ብቻ እንዳልሆኑ ደግሞ ሴቶችንም ይጠቅሳል። እነ ማርያም ወለተ ቀለዮጳ ሌሎችንም ይጠቅሳቸዋል። ሁሉንም ከጠቀሰ በኋላ ጸጋ መንፈስ ቅዱስ መጥቶ ሲቆጣጠራቸው የጸሎታቸው ብርታት በአንድነቱ ነው ይጸልዩ ብቻ ያ መጸለያቸው ብቻ ሳይሆን ጸጋ መንፈስ ቅዱስ ያሰጣቸው የኢየሱስ እናት ማርያምም በጸሎት ከነሱ ጋር ነበረች ይላል። ማን ነበረች? በጸሎታቸው ማን ነበረች? ዛሬ በሱባኤያችን ማን አለች? እመቤታችን አለች አይደለም? አሁን ጾመ ማርያም ስንመለከተው ሐዋርያት ሁለት ጊዜ ጾሙት። ከነሐሴ 1 ጀምሮ እስከ 14 ያለው ሁለቱ ሱባኤ ይሄን ሐዋርያት ሁለት ጊዜ ጾመውታል። ሱባኤ ይዘውበታል። ለምን የሚለው ስንመለከተው እመቤታችን ድንግል ማርያምን ዘወትር በሕሊናቸው ቢያዩዋትም ብትኖርም በአካል ደግሞ ማየት ስለፈለጉ ነው ማለት ነው። እነሱ በአካልም አይተዋታል፣ በአካልም አይተዋታል። ስለዚህ የሱባኤው ዓላማ የጸሎት ዓላማ ማንኛውም ክርስቲያን ተሰብስቦ ሲጸልይ በመካከሉ ድንግል ማርያም እንዳለች ማመን አለበት። የኢየሱስ እናት ማርያም አብራቸው ነበረች ይላል። አብራን ትኑር እመቤታችን። አዎ ይህንን እያሰብን መጸለይ ያለብን። እመቤታችን በነገር ሁሉ እንግዲህ ስንመለከተው ከነሱ ጋር ከሐዋርያት ጋር ከአባቶቻችን ጋር ከቅዱሳን ጋር ድንግል ማርያም እንደማትለይ የዘወትር ትምህርት ነው። ይሄ መጽሐፍ ቅዱሳዊ ነው። ለምሳሌ በመጀመሪያ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በጸነሰችበት ወቅትና ጊዜ ቅዱስ ገብርኤል ራሱ ለዮሴፍም ነግሮታል። ማርያምን ወደ ቤትህ ለመውሰድ ምን አትበል ነው ያለው እ አትፍራ ነው ያለው አይደል? ምን አትበል እንግዲህ ፈርቶ ነበር ማለት ነው። ሐዋርያት አልፈሩም፣ በመካከላቸው አብራ ሳለች። ዮሴፍ ግን ፈራ። ምክንያቱም ምን ነበር የፈራበት? እመቤታችን ድንግል ማርያም በ15 ዓመቷ ታላቁ መልአክ ቅዱስ ገብርኤል ከሰማይ ወርዶ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙ ኢየሱስ ነው ብሏታል። ያው በብዙ ክብር ከሰጣት በኋላ ብዙ የሚገባውን ገለጻ ከገለጸላት በኋላ ነው። በነገራችን ላይ በዚህ በነገረ ማርያም ትምህርት ለየት የሚያደርገው እመቤታችንን ቅዱስ ገብርኤል የምስራች በሚነግራት ጊዜ የዓለምን ሁሉ የምስራች ተሸክሞ መጥቶ በሚያውጅላት በሚነግራት ጊዜ ዝም ብሎ መጥቶ ትጸንሻለሽ አላላትም፣ ትወልጃለሽ አላላትም። ዝም ብሎ መጀመሪያ የሚገባትን ክብር ነው የሰጣት። ምንድን ነው የሰጣት? ክብር ሰጥቶ ነው። መጀመሪያ የሚቀድመው ክብር መስጠት ነው። ስለ እመቤታችን ስንናገር መጀመሪያ ስሟን ራሱ ከመጥራት በፊት ክብር ይገባል ማለት ነው። ለእሷ የሚገባትን ክብር መስጠት ያስፈልጋል። መልአኩም ያስተምረን ይሄን ነው። የሉቃስ ወንጌል ምዕራፍ 1 26 ጀምሮ ስትመለከቱ በስድስተኛው ወር ገብርኤል መልአክ ተልኮ ወደ ናዝሬት ገሊላ ወደ አንዲት ድንግል ስሟ ማርያም የሚባል መጣ ካለ በኋላ ልክ እንደመጣ ቀጥታ መጥቶ ትጸንሻለሽ አላላትም። ምክንያቱም በነገረ ማርያም ላይ ሊቃውንት ምን አሉ? በማስጠንቀቂያ ነው እግዚአብሔር የላከው ገብርኤልን አስጠንቅቆታል ይላሉ። እዚሁ ሉቃስ ወንጌል ላይ ምዕራፍ 1 ቁጥር 5 ላይ ስታነቡ ወደ ዘካርያስ ከዚያ በፊት ከ6 ወር ቀድሞ ወደ ዘካርያስ ወደ ካህኑ መጥቶ በመቅደስ አግኝቶት ነበረ። ያን ጊዜም የመጣው ለብስራት ነው የመጣው። ዘካርያስን ኤልሳቤጥ ሚስትህ ልጅ ትወልድልሃለች፣ ስሙ ዮሐንስ ይባላል። ዮሐንስ ማለትም ፍጹም ደስታ ማለት ነው ወይም ደስታ ማለት ነው የሚል ትርጓሜ መጥቶ ነግሮታል። ያን ጊዜ ግን ተጠራጠረና ደነገጠ ይላል። ካህኑ መልአኩን አይቶት አያውቅምና ፈራ፣ ደነገጠ ይላል ስላየው መልአኩን።
መፍራት ብቻ አይደለም፣ ተጠራጠረው ይላል። መልአክ ነው ወይስ አይደለም ብሎ ከእግዚአብሔር ተልኬ የመጣው ገብርኤል ነኝ ወይም በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሎ ይህን ሁሉ ነገረው። ነገር ግን ይህን ሁሉ እየነገረው ጥርጣሬ ውስጥ ነበረ፣ በድንጋጤ። ማን? ካህኑ። ቀጥታ መጥቶ ኤልሳቤጥ ትጸንሻለች ትወልዳለች ነው ያለው። ልጅ ትወልድልሃለች ብሎታል። ስለዚህ ስለተጠራጠረ፣ ደንግጦ ስለተጠራጠረ ምን አለው? እግዚአብሔር የተናገረውን አያስቀርም፣ የማያደርገውን የማይናገር ለቃሉ የታመነ አምላክ ነው። ኤልሳቤጥ ትጸንሻለች፣ ወንድ ልጅ ይወለዳል፣ ስሙ ዮሐንስ ይባላል። አንተ ግን ከእግዚአብሔር ነው የመጣሁት የምስራች ልነግርህ ተልኬ እያልኩ አላመንከኝም፣ ተጠራጥረሃልና ምልክት ይሆን ዘንድ ልጁ እስከሚወለድ አፈ ዲዳ ይሆናል አለው። ምን አለው? ማን እስከሚወለድ? ልጁ እስከሚወለድ፣ ዮሐንስ እስከሚወለድ ማለት ነው። መልአኩ አዚያን ጊዜ ጀምሮ አፉ ዲዳ ሆነ ይላል። ገብቶ መስዋዕት ዕጣን ካሳረገ በኋላ ወደ ውጭ ሲወጣ ህዝቡን የሚያስተምራቸው በምልክት ነበረ፣ በእጁ እየጠቀሰ፣ በቃሉ በአንደበቱ መናገር አይችልም ነበር። በኋላ እሱ ልጁ ከተወለደ በኋላ ስም ሲያወጡለት ማን ይባል ሲሉት ዮሐንስ ይባላል። ጽፎ ሲነግራቸው ያንኑ ራሱ በቃሉ ተናገረ፣ አፉ ተከፈተለት። ሊቃውንት ምን አሉ? ዮሐንስ ሲጸነስ የእናቱን ማህፀን የከፈተ፣ ሲወለድ ደግሞ በልደቱ ደግሞ የአባቱን አፍ የከፈተ ጻድቅ ይሉታል። ቅዱስ ዮሐንስን ሲገልጹት ማለት ነው። ስለዚህ ወደ እመቤታችን ሲመጣ ቅዱስ ገብርኤል ይህን ባደረገ ለዘካርያስ በነገረው በስድስተኛ ወር ተልኮ ናዝሬት ገሊላ ቤተ መቅደስ ሲመጣ ግን እግዚአብሔር በማስጠንቀቂያ ላከው አሉ ሊቃውንቱ በነገረ ማርያም ላይ። ምክንያቱ ምንድነው ከተባለ ቀጥታ ሂደህ ትጸንሻለሽ እንዳትላት፣ ወንድ ልጅ ትወልጃለሽ ስሙ ኢየሱስ ይባላል ቀጥታ እንዳትላት። አሁን የምልክህ ወደ ካህን አይደለም፣ ወደ ዘካርያስ። አሁን የምልክህ ወደ ኒቆዲሞስ አይደለም፣ የሕግ ምሁር አይደለም። አሁን የምልክህ ወደ ነቢያት ትንቢት ተናገሩ ብለህ እስካሁን እንደነገርካቸው ወደ ነቢያት አይደለም የምናገረው ምልክህ፣ አሁን የምልክህ ወደ እናቴ ነው ነው ያለው። ወደ ማን ነው? ወደ ማን ነው ምልክህ? ወደ እናቴ ነው ምልክህ አሁን አለው። ስለዚህ ምን ብሎ መናገር እንዳለበት በዝርዝር ነገረው። ሂድና አለው ሁር ሀገረ ገሊላ፣ ወደ ገሊላ ሀገር ሂድ፣ ወደ ቤተ መቅደሱ፣ በዚያ ውስጥ የ15 ዓመት ሕፃን ንጽሕት የሆነች እናቴን ታገኛታለህ። ስሟ ማርያም ነው። ስታበስራትም መጀመሪያ ሂደህ ጸጋን የተሞላሽ ሆይ ምን ይበልሽ? አዎ ጸጋ የሞላብሽ የተሞላሽ ብሎ ይተረጉሙታል የኛ ሊቃውንት። ጸጋን የተሞላሽ ሆይ ደስ ይበልሽ በላት። ያ ማለት ምን ማለት ነው? ጸጋን የተሞላሽ ማለት ለነቢያት የትንቢት ጸጋ፣ ለሐዋርያት የስብከት ጸጋ፣ ለሰማዕታት ራሳቸውን አሳልፎ የመስጠት ጸጋ፣ ለካህናት በምድር በሰማይ የማሰር የመፍታት ጸጋ፣ ለጻድቃን ለቅዱሳን የምናኔውን ጸጋ፣ የተትረፈረፈ ጸጋ ለፍጡር ሁሉ የሰጠ፣ ለቀዳሲው ቅዳሴን፣ ለሰባኪው ስብከትን፣ ለዘማሪው ዝማሬን፣ ለአንጣፊው ማንጠፍን፣ ለመጋረጃ ጋራጁ መጋረጃ መጋረድን፣ ይሄ ሁሉ እኩል ነው የሚያጸድቀው በእግዚአብሔር ዘንድ ዋጋው እኩል ነው። ያስተማረውም የተረጎመውም ያነበበውም የሰማውም ሁሉም ዋጋው በማን ዘንድ እኩል ነው። የእናንተም የኔም ዋጋ እኩል ነው። እኔ ስለሰበክኩ እናንተ ስለሰበካችሁ ስለተሰበካችሁ፣ እናንተ ስለተማራችሁ እኔ ስላስተማርኩ የተለየ ነገር የለም። ዋጋው በእግዚአብሔር ዘንድ ምንድን ነው? በእግዚአብሔር ዘንድ ዋጋው እኩል ነው። ስለዚህ የዚህ ሁሉ ጸጋ የተለያየ ነው። ግን ጸጋ ከእግዚአብሔር የሚሰጥ ቢሆንም ጸጋችን የተለያየ ነው። ለድንግል ማርያም ግን ይሄ ብቻ የሚል ነገር የተለየ ጸጋ አይደለም። የተሞላሽ ነው ያላት። በጥቅሉ ሲናገር የተሞላሽ የተሞላሽ የሚለው ሲተረጎም ምን ማለት ነው? ለሁሉ ጸጋን የሚያድለው የጸጋን ሁሉ ባለቤት በአንቺ ላይ ሊያድር ወዷል። የእሱ እናት ነች ማለት ነው። የማን እናት ናት? ለነቢያትም ለሐዋርያትም ለጻድቃን ለሰማዕታት ለካህናት ለሁሉም ጸጋን የሚያድለው ራሱ ባለቤቱ ያድርብሻል ነው። ይሄ ጸጋ ብሎ የሚከፈል ነገር የለም። የጸጋ ሁሉ ባለቤት ማደሪያ ነሽ፣ የእግዚአብሔር ማደሪያ እያለ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ አለው። ለዚህ ነው የሁሉ አሳዳሪ የሁሉ መጋቢ ጸጋን አትረፍርፎ ለሁሉ የሚሰጠውን እሱን ያድርብሻል፣ ትወልጂዋለሽ፣ ጡት ታጠቢዋለሽ፣ ማደሪያው አድርጎ መርጦሻል የሚለውን ትርጓሜ ነው የሚሰጠው። ሁለተኛው ከዚያ ቀጥሎ ጸጋን የተሞላሽ ወይ ደስ ይበልሽ ካለ በኋላ ከሴቶች ተለይተሽ ደግሞ ደረጃ በደረጃ ነው። ቅድም እንዳልኳቸው መጥቶ ትጸንሻለሽ አላለም። እግዚአብሔር በነገረው መሰረት የመጀመሪያው ጸጋን የተሞላሽ፣ ሁለተኛ ቀጥሎ ምን አለ? አሁንም ትጸንሻለሽ አላለም። ከሴቶች ተለይተሽ ምን ያልሽ ነሽ? ቀጥሎ ይሄን ነው ያለው።
ከሴቶች ተለይተሽ ብዙ ትርጓሜ አለው። በጣም ሰፊ የሆነ ትርጓሜ። አንደኛ ከሴቶች የምትለይበት እመቤታችን ወላዲተ አምላክ ድንግል ማርያም በድንግልና ጸንሳ በድንግልና ወልዳ ዘላለም ድንግል የሆነች ብቸኛ ሴት ድንግል ማርያም ብቻ ናት። በሴቶች ዘንድ እንደዚህ የለም። ሌላው ሴቶች ከነቢብ ከመናገር ድንግል ሊሆኑ ይችላሉ፣ ሊከለከሉ ይችላሉ። ከማድረግም ከገቢርም ከዚህም ከማድረግም ድንግል ሊሆኑ ይችላሉ። ወይም የስጋ ድንግልና ሊኖራቸው ይችላል። ለፍጥረት የማይቻል ድንግልና ግን ምንድነው ከተባለ የሐሳብ ድንግልና ለፍጡር አይቻልም። የምን ድንግልና? የሐሳብ ድንግልና አይቻልም። የስጋ ድንግልማ እኮ በዚያ ዘመንም በናዝሬት ገሊላ ብዙ ሺህ የሚቆጠር የስጋ ደናግል ነበሩ። እነኛ ግን አልተመረጡም። ከሐሳብም ድንግል የሚሆኑ ከክፉ ነገር አፋቸውን የጠበቁም ሊኖሩ ይችላሉ። ከመናገር ነፃ የሆኑ ከመናገር ድንግል የሆኑ ከሐሳብ ግን ፍጡር ንጹሕ ሊሆን አይችልም። ከሐሳብ ጭምር ንጹሕ የሆነች ብቸኛ ድንግል ማን ብቻ ናት? ድንግል ማርያም ብቻ ናት ማለት ነው። ለዚህ ነው ሊቃውንት ለመላእክትሰ ኢተኪሎሙ ተደንግሎ ህሊና እስመ ወረዱ በፍትወቶሙ ይላሉ። ለመላእክት እንኳን የሐሳብ ድንግልና አልተቻለም ይላሉ። ለመላእክት እንኳን ምክንያቱም አሉ ከመላእክት መካከል ሰማልያል የተባለው መልአክ የሐሳብ ድንግልና አቅቶት ማለት ነው አምላክ እሆናለሁ ብሎ አያችሁ፣ የሐሳብ ድንግልና ስለሌለው ፍጡር ሆኖ ሳለ ፈጣሪ ለመሆን አስቦ አምላክ እሆናለሁ ብሎ ክፉ ሐሳብ አስቦ የሐሳብ ድንግልና ባለመኖሩ እስከ ጥልቅ በርባኖስ ድረስ ጨለማ ውስጥ ወድቋልና መልአኩ ማለት ነው። ለመላእክትም አልተቻለም። የተቻለው የሐሳብ ድንግልና ለማን ነው ሲባል ለድንግል ማርያም ብቻ ነው። ከሴቶች ተለይተሽ የሚለው እንደው ለሴቶች ሰጠው እንጂ በጾታ ለመግለጽ ፈልጎ ነው እንጂ መጽሐፍ ከፍጡር ተለይተሽ ከፍጥረት ሁሉ ማለት ነው። የተባረክሽ ነሽ የሚለው መርገመ ስጋ መርገመ ነፍስ የሌለብሽ በረከተ ስጋ በረከተ ነፍስን እያማለልሽ የምታሰጪ ማለት ነው። የማህፀንሽ ፍሬ የተባረከ ነው ሲተረጎም ደግሞ ኢየሱስ ክርስቶስ አንቺ የወለድሽው መርገመ ስጋ መርገመ ነፍስ የሌለበት በረከተ ስጋ በረከተ ነፍስን የሚያድል የሚሰጥ ማለት ነው። በረከተ ስጋ በረከተ ነፍስን የሚያድል ነው ልጅሽ ከማህፀንሽ የተገኘ። ስለዚህ ይህን ከሴቶች ተለይተሽ አንቺ የተባረክሽ ነሽ ካለ በኋላ ነው። ከዚህ በኋላ ትጸንሻለሽ። ምን ትያለሽ? ምን ትያለሽ? ትወልጃለሽ። ቀጥሎ ደረጃ በደረጃ ስሙ ኢየሱስ ይባላል። ማን ይባላል? ኢየሱስ ይባላል። ኢየሱስ ማለትም የሕዝቡ ሁሉ አዳኝ መድኃኒት ማለት ነው። በነገራችን ላይ ይህን ለመጀመሪያ ጊዜ የሰበከው በዚህ ምድር ቅዱስ ገብርኤል ነው። ይህን ስብከት የሰበከው የቤተክርስቲያኗ አስተምሮ ከመልአክ ነው። የመጀመሪያው ሰባኪ ለኛ ቅዱስ ገብርኤል ነው። ሁልጊዜም እንደምንለው ዓለመ መላእክትንም ዓለመ ሰብም በሰማይም በምድርም ስብከት የጀመረው የመጀመሪያው ሰባኪ ለኛ አብነታችን ቅዱስ ገብርኤል ነው። በስነ ፍጥረት መጽሐፍ ላይ እንደምታነቡት በተለይ ኤጲፋንዮስ የተባለው ሊቅ እንደጻፈው በዕለተ እሑድ እግዚአብሔር ፍጥረትን ከፈጠረ በኋላ የጀመረው በዕለተ እሑድ ነው። ስምንትም ሰባትም ይላሉ ሊቃውንት። እሱ የራሱ አተናተን ትርጓሜ ያለው ፍጥረትን ከፈጠረ በኋላ በዚያ መካከል ከሰባቱ ፍጡራን መካከል አንዱ መላእክት ናቸው። በዕለተ እሑድ ደግሞ ፍጥረት ቢፈጠርም ጨለማ ከምድር እስከ ሰማይ ዓለምን ተቆጣጥሮት ነበረ። በዚህ በጨለማ ውስጥ መላእክት በነበሩበት ሰዓት ከነሱ በላይ ያለው ሰማልያል ቅድም ያልነው አሁን ዲያብሎስ ብለን የምንጠራው መልአክ እኔ ፈጣሪ ነኝ ብሎ በተነሳ ጊዜ ሁከት ተፈጥሯል። እርስ በርሳቸው ሰላም አላገኙም። የመላእክት ከተማ ተናግቶ ነበረ፣ ሰላም አጥቶ ነበረ። ግማሹ ፈጣሪያችን ነው ይላል፣ ግማሹ አልፈጠረንም ይላል፣ ግማሹ ደግሞ ከየት ነው የመጣ ነው፣ ማን የፈጠረን፣ ማን ያስገኘን? በዚህ ውስጥ መላእክት ሁከት ነበረ፣ ዓለመ መላእክት ማለት ነው። ያንን ዓለመ መላእክትን ወደ ያረጋጋው ራሱን ችሎ እንዲቆም ያደረገው የመላእክትን ህብረት ወደ አንድነት እንዲመጣ ያደረገው የመጀመሪያው ሰባኪ ማን ነው ቢባል ቅዱስ ገብርኤል ነው። ቅዱስ ገብርኤል ነው። ንቁም በበህላዌነ እስከ ንረክቦ ለአምላክነ ለዘፈጠረነ፣ የፈጠረን አምላካችን እስከምናገኘው ድረስ በያለንበት ረግተን ተረጋግተን ተጽናንተን እንቁም ብሎ ዓለመ መላእክትን ያረጋጋው መልአክ ማን ይባላል? ቅዱስ ገብርኤል ነው። ቅዱስ ገብርኤል ነው። ያን ጊዜ ሲናገር እሱ ዓለመ መላእክት ይረጋጋ ዘንድ እግዚአብሔር ራሱ በጨለማ መካከል ብርሃን ይሁን ብሎ እግዚአብሔር ተገለጠ። በጨለማ መካከል ምን ይሁን? ብርሃን ይሁን አለ እግዚአብሔር። ከዚያ በፊት ጨለማ ነበረ፣ መዓልትና ሌሊት አልለየም ነበረ።
በጨለማ መካከል ብርሃን ይሁን ሲል ብርሃን ሆነ ይላል። ያ ብርሃን ለመላእክት እውቀት ሆናቸው ይላል። ዛሬ ያላወቀ ያልተማረ ሰው ፊደል ቆጥሮ እውቀት ብልጭ እንደሚልለት ብርሃን ይሁን ሲል እግዚአብሔር ብርሃን ሲሆን መላእክት እውቀት ሆናቸው። ያ ብርሃን የመላእክት እውቀት ሆነ ይላል። ምን ሆነ? ምን ሆነ? እውቀት ብርሃን ምን ሆነ? ለማን? ለመላእክት ምን ሆናቸው? እውቀት ሆናቸው። እውቀቱ ምንድነው ከተባለ እውቀት እግዚአብሔር ማወቅ ነው። ስለዚህ እውቀቱ ብርሃኑ ወደ ምን መራቸው? ፈጣሪያቸውን ወደ ማወቅ። ያን ጊዜ ምስጋና ጀመሩ። ከዚያ በፊት አልጀመሩም። ብርሃን ይሁን ሲል ብርሃን ሲሆን መላእክት በዚያን ሰዓት እውቀት ሆናቸው ብርሃኑና ቅዱስ ቅዱስ ብለው እግዚአብሔርን ማመስገን ጀመሩ አለ። እንግዲህ የእውቀት መነሻው ምንድነው ሲባል ማንም ማመስገን ነው እ እግዚአብሔርን የማያመሰግን እውቀት ምንም ትርጉም የለውም። ምን ይሰራል? እውቀት ዓላማው ምንድነው ከተባለ ማን ሊመሰገንበት ነው? ምንም አይነት እውቀት እንወቅ፣ ምንም አይነት ትምህርት እንማር፣ ያንን ለሰጠን ምስጋና ስለሚገባው ልናመሰግንበት ነው። አይምሯችን ብሩህ አድርጎ ማወቅ የፈለግነውን ነገር ስላወቅ ስለረዳን ማን ሊመሰገንበት ነው? ማወቅ ማለት እግዚአብሔር ማመስገን ነው። የመጀመሪያው የእውቀት ዓላማው ማለት ነው። ስለዚህ ብርሃን ይሁን ሲል ብርሃን ሲሆን ለመላእክት ወውእቱ ብርሃን ኮኖሙ ጥበበ ወአእምሮ፣ ያን ጊዜ ያ ብርሃን ጥበብና ማስተዋልና እውቀት ሆናቸው ለመላእክት። ወአእመሩ ፈጣሪሆሙ በውእቱ ዕለት፣ ያን ጊዜም ፈጣሪያቸውን አወቁት። ወሰብሕዎ እንዘ ይብሉ፣ እንዲህ ብለውም አመሰገኑት። ቅዱስ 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 እግዚአብሔር ዘሀሎ ወይሄሉ፣ ያለና የሚኖር እግዚአብሔር ምስጉን ነው፣ ልዩ ነው፣ ንጹሕ ነው ብለው ማንን አመሰገኑ? እግዚአብሔርን አመሰገኑ ይላል። ስለዚህ ያንን ጊዜ መላእክት ዓለመ መላእክትን ቅዱስ ገብርኤል ስላረጋጋው ወበእንተዝ ደለወ ከመ ይጹር ዜናሃ ለወላዲቱ፣ ዓለመ መላእክትን ዛሬ አረጋግተሃልና በኋለኛው ዘመን ደግሞ ዓለመ ሰብር የሰውን ዓለም የምታረጋጋው የመጀመሪያውም የምድር ሰባኪ አንተ ነህ ብሎ እግዚአብሔር ለቅዱስ ገብርኤል ቃል ገባለት። አሁን አንዳንድ ጊዜ ጥያቄ የሚነሳ ጥያቄ አለ። እንደው ከተለያየ አቅጣጫ ለምንድን ነው ሚካኤል እመቤታችን ያላበሰራት? ለምንድን ነው ሩፋኤል ያላበሰራት? ለምንድን ነው ኡራኤል ያላበሰራት ብለው የሚጠይቁ ሰዎች አሉ። ለቅዱስ ገብርኤል የተሰጠ ጸጋ ስለሆነ ነው። ለማን የተሰጠ ነው? ለሁሉም ጸጋ አለው ብለናል አይደለ? እመቤታችንን የምስራች መንገር፣ የጌታችንን ከእመቤታችን መወለድ፣ ይህንን ዜና ለዓለም ያበስር ዘንድ የተሰጠው ጸጋ ለማን ነው? ለማን የተሰጠ ነው? አዎ፣ ለምን ተሰጠው? መቼ ተሰጠው ከተባለ ዓለመ መላእክትን ሲያረጋጋ ያን ጊዜ ነው የተሰጠው። በስነ ፍጥረት ነው የተሰጠው። እግዚአብሔር አዳም ዓርብ ገና አልተፈጠረም። ዓርብ ይፈጥረዋል አዳምን። ከፈጠረ በኋላ 7 ዓመት በገነት ይኖራል። አዳም ይበድላል፣ ከገነት ይባረራል። 5500 ዘመን በዚህ ምድር ላይ ይኖራል በለቅሶ። 5500 ዘመን በኋላ አዳምን እግዚአብሔር ራሱ እንደሚያድነው ይህንን ጥንቅቅ አድርጎ እግዚአብሔር ያውቃል። ከሱ የሚሰውር ነገር የለም። እንዴት ሆነ? ለምን ሆነ? ይሄ የኛ አይምሮ የሚፈጥረው ነው። የኛ አይምሮ ደግሞ ውስን ነው። ሁሉም ማወቅ አይችልም። ሁሉም ማወቅ የሚችል ከሱ የተሰወረ የሌለ ብቸኛው አዋቂ እውቀት ሁሉ የባህሪው የሆነ የማንንም ምክር የማያስፈልገው ማን ብቻ ነው? እግዚአብሔር ብቻ ነው። ይህን ሁሉ ጠንቅቆ ያውቃል እግዚአብሔር። ስለሚያውቅ ምናለ ለቅዱስ ገብርኤል አዳም ሳይፈጠር የአዳምና ልጆቹን እንደሚያድን፣ ለዚያም ደግሞ መድኃኒት እመቤታችን እንደሆነች፣ እሷን የሚያበስር ደግሞ ቅዱስ ገብርኤል እንደሆነ እግዚአብሔር ባወቀ ለቅዱስ ገብርኤል ነገረው። በኋለኛው ዘመን ለእናቴም እንደዚህ የምስራቹን ዓለም የሚረጋጋባትን እኔ እንደምወለድ ትናገራለህ ብሎ ለቅዱስ ገብርኤል የተሰጠ ጸጋና ቃል ኪዳን ስለሆነ ቅዱስ ገብርኤል 5500 ዘመን ሲፈጸም ከጽርሐ አርያም ወደዚህ ምድር መጥቷል። በወንጌሉ በሉቃስ አተረጓጎም በ6 ወር ይተረጎማል። በስነ ፍጥረት አተረጓጎም ደግሞ ፍጥረት ዓለምና ድኅነተ ዓለም በ6000 ዘመን ይተረጎማል። ሲተረጎም ማለት ነው። ያ ማለት ምን ማለት ነው? በስድስተኛው ወር ገብርኤል ተላከ ወደ እመቤታችን ወደ ናዝሬት ገሊላ የምንለው ለዘካርያስ ኤልሳቤጥ ዮሐንስ እንደምትወልድ በነገረ በስድስተኛው ወር ማለት ነው። በስድስተኛው ሺህ ክፍለ ዘመን ደግሞ ሲተረጎም ከልጅ ልጅ ተወልጄ አድንሃለሁ ብሎ ለአዳም እግዚአብሔር በነገረው ወይም ከዚያ ከአዳም ከስነ ፍጥረት ጀምሮ 5000 ዘመን አልፎ በስድስተኛው ሺህ ክፍለ ዘመን ከጽርሐ አርያሙ ቤተ መቅደስ ከጽርሐ አርያሙ ከምስጋና ዓለም ወደ ናዝሬት ገሊላ ወደ ኦሪቷ ቤተ መቅደስ ቅዱስ ገብርኤል መምጣቱን መግለጽ ነው ብለው ሊቃውንት አባቶቻችን ተርጉመዋል።
መጋቢት 29 ቀን እሁድ ከቀኑ 3 ሰዓት ላይ እግዚአብሔር ከእሷ እንደሚወለድ በዝርዝር ቅዱስ ገብርኤል እመቤታችን ሲነግራት ብዙ ተከራክራለች ድንግል ማርያም። ዝም ብላ ቅድም እንዳልኳችሁ በብዙ በብዙ ምስጋና እየነገራት እያንዳንዱ ደረጃ በደረጃ ክብሯንም አክብሮ በትትና ቅዱስ ገብርኤል እየነገራት ቀጥታ ትጸንሻለች ትወልጃለሽም ብሎ ወደዚያኛው አረፍተ ነገር ወይም ወደ ዋናው ዓላማ ወደ ስብከቱም ሲገባ ቀጥታ አልተቀበለችውም። ይህ እንዴት ይሆንልኛል ነው ያለችው። ከቃሉ ጋር ናቸው። ምን አለችው? መልአኩን እንዴት ይሆንልኛል ይሄ? እኔ ፍጡር ነኝ፣ ፈጣሪ እንዴት ከኔ ይወለዳል? እኔ አገልጋዩ ባሪያው ነኝ፣ ለአምላክ እናትስ እንዴት እሆናለሁ? ይህስ እስካሁን ድረስ ሆኖ የማያውቅ ነገር በተፈጥሮ በስነ ተዋልዶ ሆኖ የማያውቅ ነገር እንዴት ይሆናል? ደግሞ ምድር ያለ ዘር ሴት ያለ ወንድ እንዴት ልታበቅል ልታስገኝ ትችላለች? ዘር ምድር እንድታበቅል ዘር ያስፈልጋታል። ዘር መዝራት ገበሬ ሳይዘራባት ምድር አታበቅልም። እንዲሁም ደግሞ ሴትም ደግሞ ወንድ ምክንያት ሳይሆናት ልጅ ልታስገኝ አትችልም። ሆኖ የማያውቅ ነገር እንዴት ይሆናል ብላ እመቤታችን ድንግል ማርያም መልአኩን ተከራክረዋለች። ለማረጋገጥ ነገሩን በደንብ ለመረዳት ተከራከረችው። እንግዲህ ቅዱስ ገብርኤል እዚህ ላይ ተደብቆ የነበረ አንድ ሚስጥር አወጣ። ከቃሉ ጋር ናችሁ። አንድ ሚስጥር አወጣ ቅዱስ ገብርኤል። ምን አላት መሰላችሁ? ለማሳመን የሄደው ሂደት ነው። ሁለት ነገር ነግሯታል። የመጀመሪያው ግን ያልወጣ ሚስጥር ኤልሳቤጥ ጸንሳለች፣ ከዘመዶች ወገን የምትሆን ከጸነሰች ስንት ወሯ ነው? 6 ወሯ ነው ይላል አዎ ወንጌል። 6 ወሯ ነው። ይህን ሚስጥር ማን አወጣው? ገብርኤል ነው ያወጣው። ለማን? ለእመቤታችን። እመቤታችን ለማሳመን ኤልሳቤጥ ካረጀች ካፈጀች በኋላ ከ90 ዓመት በኋላ ልጤ ተርሷል ጉድጓዴ ተምሷል ብላ ተስፋ የቆረጠችው ሴት ልማዳን ውስጥ ቆሟል፣ የማይታሰብ በሰው አይምሮ የማይታሰብ ነገር ጸንሳለች። ከጸነሰች ስንት ወር ሆኗታል? ሊቃውንት ምን አሉ? ገብርኤል ያየው ሚስጥር አይደበቅም ማለት ነው ይላሉ። ማን ያየው ሚስጥር አሉ? ገብርኤል ያየው ሚስጥር አሉ፣ አይደበቅም። አሁን ኤልሳቤጥ መጽነሷን የሚያውቀው ዮሐንስ፣ የምታውቀው ኤልሳቤጥ፣ የሚያውቀው እግዚአብሔር፣ የሚያውቀው ቅዱስ ገብርኤል ነው። አራቱ ውጪ የኤልሳቤጥን መጽነስ የሚያውቅ የለም። ከቃሉ ጋር ናችሁ። ካረጀች ካፈጀች በኋላ ጸንሳ ስለነበረ ጸንሻለሁ ብንል እንዴት ነው እቺ ሴት የምትዋሸው? ለምን ትዋሻለች ብለው ሰዎች ይነቅፏታል። በአንጻሩ ደግሞ የማይሆን ነገር ታወራለች ብለው እዚያም በፊትም ደግሞ ብዙ ሰዎች ያሽሟጥጧት፣ ይናገሯት፣ ይቺ ልጅ ያልወለደች እንዲሁ የምትኖር እግዚአብሔር ፊቱን ያዞረባት ብለው ይነቅፏት ስለነበረ ይሄ ነገር ውሸት ቢሆንስ መንገድ ላይ ቢቀርስ ብላ በብዙ ጭንቀት ደብቃው ትኖር ነበረ። ስንት ወር ሙሉ? 6 ወር 5 ወር ሙሉ እሷ ደበቀች። በስድስተኛው ወር ገብርኤል ለእመቤታችን ሰበከው፣ አወጣው። እነሆ ከዘመዶችሽ ወገን የምትሆን ኤልሳቤጥ እንኳን ካረጀች ካፈጀች በኋላ ምን ብላለች? ከጸነሰች ስንት ወሯ ነው? 6 ወሯ ነው አለና ገብርኤል ሚስጥር አወጣ። እመቤታችንን ለማሳመን የኤልሳቤጥን ሚስጥር ገብርኤል አወጣው። ሊቃውንት እንደውም ገብርኤል ያየው ሚስጥር ብለውታል። ከዚያ ቀጠለና ይህንንም አልተቀበለችውም። ስለ ኤልሳቤጥም ሲነግራት በዚህ ሙሉ በሙሉ አልተቀበለችም እመቤታችን። ከዚያ ቀጥሎ ምን አላት? ለእግዚአብሔር የሚሳነው ነገር የለም። በትርጓሜው ላይ የተቀመጠችበትን ሐርና ወርቅ እየፈተለች ደረቅ ወንበር ላይ ተቀምጣ ነበረ። ያንን አለመለመውና አበባ አድርጎ ወደ ፍሬ ቀይሮ አሳያት። ይህንን ያደረገ ማን ነው? እንጨቱን ያለመለመ ወንበሩን ያለመለመ ማን ነው? ሲል እግዚአብሔር። ታዲያ ለእግዚአብሔር የሚሳነው ነገር አለ ብሎ እመቤታችን ጠየቃት። የለም አለችው። እንግዲያውስ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙ ኢየሱስ ይባላል፣ የዓለም መድኃኒት ነው ነገረ። በመጽሐፍ ቅዱስ አቻ የሌለው ቋንቋ ለእግዚአብሔር የሚሳነው ነገር የለም ነው። ከቃሉ ጋር ናችሁ። አንዳንድ ሰው ለምን ለምን እንደሆነ ሰማይ ለምን እንዲቆመ ለምን እንደዚህ ምድር በባህር ላይ ተቀመጠች ብሎ የሚከራከር ሰው ለምን የሚል ክርክር ካለ እግዚአብሔር የሚሳነው ነገር የለም ነው መልሱ። ጥቅስ አያስፈልገው። እመቤታችን ስትከራከር የተረታችበት ቃል ምንድን ነው ከተባለ ለእግዚአብሔር የሚሳነው ነገር በቃ እዚህ ውጭ ምን አለ? ምን ይጠቀሳል? ምን ጥቅስ አለ? ምን ማብራሪያ አለው? ይህንን ደግሞ ቅዱስ ገብርኤል አይደለም መጀመሪያ የሰበከው። ከቅዱስ ገብርኤል ቀድሞ 2960 ዓመት ዓለም ላይ እግዚአብሔር በአብርሃም ቤት ለሳራ ነው የሰበከው እግዚአብሔር ይህን ስብከት። ኦሪት ዘፍጥረት ምዕራፍ 18 ስታነቡ በአብርሃም ቤት ሥላሴ በእንግድነት ባደሩ ጊዜ ከሶስቱ አንዱ የዛሬ ዓመት እንዳሁኑ ወደ አንተ ቤት እመጣለሁ፣ ሳራ ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙ ይስሐቅ ይባላል። ይስሐቅ ማለት ደስታ ማለት ነው። ያው እንደ ዮሐንስ ነው ትርጉሙ። ልዩነቱ ዮሐንስና ይስሐቅ መባል ነው እንጂ ደስታ ነው ትርጉማቸው። ይህንን ከሥላሴ አንዱ እግዚአብሔር ሲናገር፣ ይህን በሚናገርበት ሰዓት ጓዳ ውስጥ ሆና ሳራ ዶቄት አውጥታ ቂጣ ጋግራ ፈጣሪዋን ለማስተናገድ ጉድ ጉድ እያለች ነበር። ጓዳ ውስጥ ሆና ይህን በጆሮዋ ስትሰማ በጓዳ ውስጥ ተደብቃ ሳቀች ይላል። የሳቀችበት ዋናው ዓላማው እኔ አርጅቻለሁ፣ 95 ዓመት ሆኖኛል፣ በዚህ ሰዓት ተጸንሶ ምን አይነት ልጅ ነው የሚጸነሰው? እንዴት ነው የሚሆነው? ብላ ይሄ የማይሆን ነገር ነው ብላ ስቃ ነበረ። ጓዳ ጎድጓዳ መጋረጃ የማይጋርደው እግዚአብሔር ግን ሳራን አይቷታል። ምን ስትስላ ምን ስትል ስትስቅ አይቷታል እግዚአብሔር። ከእግዚአብሔር የሚደበቅ ነገር የለም። ዳዊት እንደተናገረው እመኒ ዐረጉ ውስተ ሰማይ፣ ወደ ላይ ብወጣ ወደ ሰማይ ብወጣ በዚያ ውስጥ አንተ አለህ። ወእመኒ ወረድኩ ውስተ ቀላይ፣ ወደ ጥልቅ ባህር ብወርድም ህየኒ ሀሎከ፣ በዚያም ውስጥ አለህ፣ ጥልቁም ሊሰውረኝ አይችልም። ወእመኒ ነሣእኩ ክንፈ ከመ ንስር ወሰረርኩ እስከ ማዕለቅተ ባሕር፣ እንደ ክንፍ እንደ ንስር ክንፍ አውጥቼ እስከ ምድር ዳርቻ ጠረፍ ዳርቻ ብወጣም በዚያም አንተ አለህ። እዴኒ ህየኒ እዴከ ትመርሐኒ ወታነብረኒ ማለት ነው። ስልጣንህ ትግዛኝ ትቅጣኝ፣ ከአንተ ውጭ መሆን አይቻልም ብሎ ዳዊት እንደተናገረው በጓዳ ውስጥ ሆና ሳራ ስትስቅ እግዚአብሔር አይቷታል። ግድግዳና ጣራ የማይጋርደው እግዚአብሔር። ያን ጊዜ ምን አሳቃት ሳራን አለ እግዚአብሔር። አብርሃምም ደነገጠ፣ እሷም ደነገጠች። ለእግዚአብሔር የሚሳነው ነገር የለም። ትጸንሻለሽ፣ ትወልጃለሽ፣ ይስሐቅ ይባላል፣ ደስታ ማለት ነው አለ። የዛሬ ዓመት እመጣለሁ ብሎ እግዚአብሔር ተናገረ። ያም አልቀረም፣ ይስሐቅ ተጸነሰ፣ ተወለደ ማለት ነው። ማን ስለተናገረ? የእግዚአብሔርን መልእክት ደግሞ ማን ይዞ መጣ? ቅዱስ ገብርኤል። ድንግል የምትጸንሰው ደግሞ ማንን ነው? አምላኳን ነው፣ የፈጠራትን ነው። ይሄ የተሰጣት ጸጋ ነው። በምድር ላይ የእመቤታችን የወላዲተ አምላክ የድንግል ማርያም የመጨረሻ የክብር ጥጓ ምንድን ነው ቢባል ወላዲተ አምላክ የሚለው ነው። ከቃሉ ጋር ናቸው። አሁን ዓለም ስለ አማላጅነት ምናምን ይከራከራል አይደል? አይደል? ታማልዳለች አታማልድም? ምእመናን ከዚህ ውጡ እንጂ። ይሄ እኮ እመቤታችን ወላዲተ አምላክ ድንግል ማርያምን አይመጥናትም። እውነቱን ለመናገር በዚህ መከራከር በራሱ እንደማሳነስ ነው። እውነቱን ለመናገር በግልጽ ቋንቋ ሁሉን ነገር ስንረዳው ማለት ነው። እሷ እኮ የአምላክ እናት ናት። በቃ ከቃሉ ጋር ናቸው። ምልጃ ምንድን ነው? እስኪ ንገሩኝ። መማለድ ማለት ምንድን ነው? መለመን ነው አይደለ? ማስታረቅ ነው አይደለ? ሽምግልና እኮ ነው። በሌላ አባባል በቀላሉ ስንገልጸው ሽምግልና ነው። ይህንን ደግሞ እንኳን ለወላዲተ አምላክ ለንጽሕተ ንጹሐን ለቅድስተ ቅዱሳን ለድንግል ማርያም አይደለም ለእኔም ተሰጥቶኛል፣ ለእናንተም ተሰጥቷችኋል። ልዩነቱ ስላልበቃን ነው የማናማልደው እንጂ ማንም ለማንም ማማለድ ይችላል። አይችልም? አይችልም እንዴ? ታዲያ ከበቃ ማንም ሰው ያማልዳል። በቃ ይሄ የተሰጠ ነው ለፍጡራን ለሰው ልጆች የተሰጠ ጸጋ እኮ ነው። ለምሳሌ ካህናት አባቶቻችን ያማልዳሉ አያማልዱ? አረ ንገሩኝ። ስለዚህ በቅዳሴው ምን ይላሉ? በኪዳኑ ምን ይላሉ? እያማለዱ ነው አይደል? አይደል እንዴ? ታዲያ ምን ያከራክራል? ስለ እመቤታችን ታማልዳለች አታማልድም መከራከር ራሱ ዝቅ እንደማድረግ ነው። ምክንያቱም ድንግል ማርያም ወላዲት አምላክ ናት። ከዚህ በላይ ምን ክብር አለ? ከቃሉ ጋር ናቸው። በትርጓሜ ውዳሴ ማርያም ትሰማላችሁ አይደለ? ዘወትር አሁን ይተረጎማል። ቅዳሴዋ ውዳሴዋ ይተረጎማል። ሳሊለነ ቅድስትን ሲተረጉሙት ምንድን ነው የሚሉት? ንጽሕት ቅድስት ክብርት ሲሉ ነው፣ ጽንዕትም ነው ይላሉ አይደለ? አይደል እንዴ? ንጽሕት ይላቷል። ንጽሕት ማለት ሳሊለነ ቅድስት ሲተረጎም ነው። የሳሊለነ ቅድስት ሐተታው ሲተረጎም አንደኛ ንጽሕት ማለት ነው። ንጽሕት ስንላት እመቤታችንን ቅድመ ጸኒስ ሳትጸንስ፣ ጊዜ ጸኒስ በምትጸንስበትም ጊዜ፣ ድህረ ጸኒስ ከጸነሰችም በኋላ ምንድናት? ንጽሕት ናት። ወኢረኩሰት በምንትኒም ዘፈጠራ ድንግል በህሊናሃ ወድንግል በስጋሃ፣ ሲፈጥራት በስጋዋም በነፍሷም ንጽሕት አድርጎ ፈጥሯታልና ብሎ ይተረጉማል። ሁለተኛው ደግሞ ይሄ ጽንዕት ማለት ነው የጸናች ማለት ነው። አያችሁ፣ ሴቶች ለጊዜው ይጸናሉ፣ በድንግልና ጸንተው ይኖራሉ። በኋላ ግን አይጸኑም፣ ቋሚ ሆኖ አይቀጥልም። እሷ ግን ሳትጸንስም በምትጸንስበትም ጊዜ ከጸነሰችም በኋላ ጸንሳም ከወለደች በኋላ ለዘላለም በድንግልና ጸንታ የምትኖር እናት ናት፣ ድንግል ናት ነው እያለ ያሉት። ሳሊለነ ቅድስት ሲተረጎም ይህን ሁሉ ነው የሚሰጠው። ሌላው ክብርት የሚለው ነው። ምን የሚለው? ክብርት የሚል አለ።
ክብርት ሲተረጎም ደግሞ ጻድቃንን፣ ሰማዕታትን፣ ነቢያትን፣ ሐዋርያትን የወለዱ እናቶች ሁሉ ክብር ይገባቸዋል አይደለ? ሌሎቹ እናቶች የምናከብራቸው ጻድቃንን፣ ነቢያትን፣ ሐዋርያትን፣ ሰማዕታትን፣ ጳጳሳትን፣ ኤጲስቆጶሳትን፣ ቅዱሳንን ሁሉ ወለዱልን ብለን እናከብራለን። እሷን ግን እንደዚያ ብለን አይደለም እናከብራለን። የእነኚህን ሁሉ ፈጣሪ የወለደች አምላክ እናት ብለን ነው። አያችሁ ልዩነት ደረጃ በደረጃ ሲያስቀምጡት። ስለዚህ የእመቤታችን የክብር ጥግ ምንድን ነው ተብሎ በአንድ ቋንቋ ግለጡት ቢባል ወላዲት አምላክ የሚለው ነው። አቻ የሌለው አያችሁ፣ ምን የሌለው አቻ የሌለው ቃል ምንድን ነው? የእሷ የክብር የመጨረሻው ክብሯ ምንድን ነው ከተባለ ወላዲት አምላክ ናት ድንግል ማርያም። ምንድን ናት? ወላዲት አምላክ ናት። ለዚህ ነው መልአክ የተንበረከከላት። እንደዚያ ያንዘፈዝፍ ክነፊሁ እስከ ይሰማ አድባረ ሊባኖስ፣ የሊባኖስ ተራራዎች እንደ ሰም እስከሚቀልጡ ድረስ መልአኩ ወደ እመቤታችን ተልኮ ሲመጣ ከግርማው ብዛት የተነሳ የሊባኖስ ተራራዎች እንደ ሰም ይቀልጡ ነበር ነው የሚለው፣ ይረግፉ ነበር፣ ተራራዎች ሁሉ ይንቀጠቀጡ ነበረ። ከእሷ ጋር ሲመጣ ግን ዝቅ ብሎ እየሰገደላት ጸጋን የተሞላሽ ሆይ ምን ይበልሽ ነው ያላት። ከሴቶች ተለይተሽ ምን ያልሽ ነሽ? የተባረክሽ ነሽ። አያችሁ፣ ደረጃ በደረጃ ሰበክ። ከዚያ በኋላ እሷ ለእግዚአብሔር የሚሳነው ነገር የለም ብሎ እግዚአብሔር ወይም ሥላሴ በአብርሃም ቤት ለሳራ የሰበኩትን ስብከት ቅዱስ ገብርኤል ለድንግል ማርያም ናዝሬት ገሊላ ቤተ መቅደስ ሰበከ። የሚሳነው ነገር የለም ሲላት፣ እንግዳውስ እኔ ባሪያው ነኝ አገልጋዩ ነኝ፣ ለእናትነት ከመረጠኝ አዎ የሚሳነው ነገር የለም እንዳልክ ይሁንልኝ አለች። ምን አለች? ይሁንልኝ አለችው መልአኩን። ያን ጊዜ እንግዲህ በግብረ መንፈስ ቅዱስ አምላክ በማኅፀነ ማርያም አደረ። ከዚያ በኋላ እመቤታችን ወላዲተ አምላክ ወደ ማቴዎስ ወንጌል ምዕራፍ 1 ቁጥር 18 ጀምሮ፣ ማቴዎስ 1 18 ጀምሮ ያለውን ስታነቡ እመቤታችን ድንግል ማርያምን የሚጠብቃት ዮሴፍ ተመርጦ ስለነበረ ለዮሴፍ በምትሰጥበት ጊዜ ዮሴፍ ፈራ ነው የሚለው። ምን አለ ዮሴፍ? ምን አለ? ፈራ፣ ተጨነቀ። ውሰድ አሉት እመቤታችንን። ፈራ። ዮሴፍ በተጨነቀበት በፈራ ጊዜ እንዴት አድርጌ ልውሰዳት እያለ ሲያወጣ ሲያወርድ በቤተ መቅደስ ነው የኖረችው። ከሰው ጋር አልቆየችም። መላእክትን ያረጋጓት። ከመላእክት ጋር ነው በቤተ መቅደስ የምትነጋገረው። ሰማያዊ ህብስት ነው የበላችው። ሰማያዊ ጽዋ ነው የምትጠጣው። የእግዚአብሔር ልዩ ማደሪያ ናት። ስለዚህ እንዴት ነው ወደ እኔ ቤት የምወስዳት? በምን ብቃቴ ነው የምወስደው ብሎ ዮሴፍ ተጨነቀ፣ ፈራ ይላል። ያን ጊዜ ሰዎች ብዙ ነገሩት፣ ካህናቱ ነገሩት፣ እግዚአብሔር አንተን መርጧል ውሰዳት ብለው ብዙ ሰው ሰበከው፣ ብዙ ካህናት ሰበኩት። ዮሴፍ ግን ተጨነቀ፣ ፈራ ይላል። ከዚህ በኋላ ድንግል ማርያም የተሰጠችው ጸጋው እንደሆነች እሷን ይዞ መሄድ ከእሷ በላይ ምንም ጸጋ ስጦታ እንደሌለ ለማረጋገጥ ቅዱስ ገብርኤል መጣ። ማን መጣ? አስተርአዮ መልአከ እግዚአብሔር ለዮሴፍ ወይቤሎ፣ የእግዚአብሔር መልአክ ታየውና እንዲህ አለው፣ ኢትፍራህ ነሲኦታ ለማርያም ፍርትከ፣ እነሆ እጮኛህ ማርያምን ወይም የምትጠብቃት ጠባቂዋ እንድትሆን እንድታገለግላት የተሰጠችህ ማርያምን ኢትፍራህ ነሲኦታ ለማርያም ፍርትከ፣ እሷን ለመውሰድ አትፍራ አለው። ማርያምን ለመውሰድ ምን አትበል አለው። ከእሷ ጋር እንድትኖር፣ እሷ እንድታገለግል፣ እሷን ወጥተህ ወርደህ እንድትንከባከባት፣ እንድትታዘዛት እግዚአብሔር ለዚህ መርጦሃል። እሷን ለመውሰድ አትፍራ ብሎ ነገረው። ሲነግረው ይህም ብቻ ውሰድ ብቻ አይደለም የነገረው፣ በዝርዝር መልአኩ ማስረዳት ስላለበት ውስጠ ሚስጥሩን በደንብ መተርጎም ስላለበት ማቴዎስ በደንብ ጽፎታል። ምን አለው? ውሰዳት እንዳትፈራ፣ ማርያምን ለመውሰድ አትፍራ ካለው በኋላ ከእሷ የተጸነሰው በግብረ መንፈስ ቅዱስ አምላክ ነው። ማን ነው? ማን ነው የተጸነሰው? በግልጽ ቋንቋ ነገረው። አምላክ በማኅፀኑ አለ፣ ሰው ሆኗል። በእሷ ላይ አድሯል። እግዚአብሔር ሰው ሆኖ ዓለምን ለማዳን መጥቷል። መልአኩ እንደተናገረው አስቀድሞ አለው። መልአኩ ነው የሚለው። መልአክ አስቀድሞ እንደነገራት ስሙ ኢየሱስ ይባላል። ማን እንደነገራት? ማን እንደነገራት? ለማን የነገራት? ስሙ ኢየሱስ ይባላል ብሎ ማን የነገራት? መልአኩ ነው አይደለም? መልአኩ ለእሷ እንደነገራት ስሙ ኢየሱስ ይባላል፣ አምላክ በማኅፀኗ ተጸንሷል፣ በማኅፀኗ አድሯል አለው። ወይም በነቢዩ እንደተነገረው አለው። የነቢዩ ቃል ይፈጸም ዘንድ አማኑኤል ይባላል። ማን ይባላል? ሁለት ነገሮች ነው የሰበከው። አንደኛ ኢየሱስ ይባላል። ሉቃስ ሲጽፍ ሰመየቶ ስሞ ኢየሱስ ይላል። ከወለደችው በኋላ በስምንተኛው ቀን ስሙን ኢየሱስ ብላ ጠራችው ይላል። በከመ ሰመይዎ መልአክ እምቅድመ ትጽንሶ በከርሳ፣ በማኅፀኗ ገና ይሁንልኝ ብላ በማኅፀኗ ከማደሩ በፊት ከመጽነሷ አስቀድሞ መልአክ ስሙ ኢየሱስ ይባላል ብሎ እንደነገራት ስሙን ኢየሱስ ብላ ጠራች ይላል። ስለዚህ መልአኩ እንደነገራት ስሙ ኢየሱስ ይባላል፣ ኢየሱስ ይባላል። በማኅፀኗ ያደረው አምላክ ነው። ወይም በነቢዩ አስተምሮ ነቢዩ እንደተናገረው የነቢዩ ኢሳይያስ ትንቢት ይፈጸም ዘንድ ስሙ አማኑኤል ይባላል። አማኑኤል ማለት እግዚአብሔር ከማን ጋር ነው? ከኛ ጋር ነው። በነቢዩ አስተምሮ ማን ይባላል? አማኑኤል። በመልአኩ አስተምሮ ማን ይባላል? ስሙ ኢየሱስ ይባላል። በማኅፀኗ ያደረው አምላክ ነው። እንዴት አደረ የሚል ጥያቄ እንዳይፈጥርብህ አለው ለዮሴፍ። በግብረ መንፈስ ቅዱስ ነው። በመንፈስ ቅዱስ ስራ ማለት ነው። በምን ስራ? በሰው ስራ አይደለም። በምን ስራ ነው? በመንፈስ ቅዱስ በረቀቀ ጥበብ ማለት ነው። በረቀቀ ጥበብ እግዚአብሔር በማኅፀኗ አድሯል። በመልአኩ ትምህርት ኢየሱስ ነው ስሙ። በነቢዩ ትምህርት ደግሞ ማን ነው ስሙ? አማኑኤል ነው ስሙ። ስለዚህ በዝርዝር በደንብ ነገረውና ማርያምን ወደ ቤት ለመውሰድ ምን አትበላለው አትፍራለው። የተሰጠ ጸጋ ነው። ይህን ጸጋ ለማንም አልተሰጠም፣ ለአንተ ነው የተሰጠው፣ ይዘህ ሂድ አለው። ከዚያን ጊዜ ጀምሮ ወደ ቤቱ ይዟት ሄደ ይላል። ማን? አዎ ከእሷ ጋር መኖር ጀመረ። አያችሁ፣ በቤቱ ቤቱ ተባርኮለት እየታዘዛት እያገለገላት፣ ግን ደግሞ እዚያ ምን ይላል ወንጌሉ መጨረሻው ላይ ማቴዎስ እንደጻፈው ምን ይላል መሰላችሁ? በቤቱ እያገለገላት እየተላላካት አብሮ እየኖረ ኢያእመራ ዮሴፍ እስከ አመ ወለደት ወልደ ዘበኵራ፣ ልጇን እስከምትወልድ ግን ዮሴፍ አያውቃትም ይላል። ምን አይላትም? አብሮ እየኖረ እየተላላካት እያገለገላት ግን አያውቃትም ማርያም ይላል ወንጌሉ። ሊቃውንት ምን አሉ? ከላይ ስሟ ማርያም ነው፣ እሱንም መልአክ ነግሮታል። የተጸነሰው ኢየሱስ ነው ወይም አማኑኤል ነው፣ አምላክ ነው፣ ይህንንም ነግሮታል። በግብረ መንፈስ ቅዱስ በረቀቀ ጥበብ እንደሆነም የተጸነሰው ይህንንም ነግሮታል። ምኑን ነው ያላወቃት? ምኑን ነው? 9 ወር ሙሉ እያገለገላት እንዴት አላወቃትም ይላል። በመተርጉማን ሲተረጉሙ ምን አሉ? ጠዋት ቅጠል ትመስለዋለች፣ 6 ሰዓት ላይ ደግሞ እሳት ትመስለዋለች፣ ማታ 12 ሰዓት ላይ ደግሞ ከፀሐይ 7 እጥፍ ታበራበታለች፣ በቀን 3 ጊዜ ትቀያየርበታለች። ከቃሉ ጋር ናቸው። ሊቁ ዮሐንስ አፈወርቅ ሲተረጉመው አመ ያሕመለምል መለኮት በውስተ ማሕፀና ከማሁ ታሕመለምል ማርያም። ጠዋት ከእንቅልፉ ተነስቶ ሊታዘዛት ምን ላንጣልሽ፣ ምን ልታዘዝሽ ብሎ ሲያገኛት ቅጠል መስላ ትታየዋለች። መለኮት በማኅፀኗ ቅጠል ሲመስል እሷም ቅጠል ትመስለዋለች። ይሄንን ሲተረጉመው ኦሪት ዘጸአት ምዕራፍ 3 ነው። ሐመልማልና ነበልባል ተዋህዶ ሙሴ ያየውን ያን በገሃድ በዮሴፍ ቤት ድንግል ማርያም ሐመልማልና ነበልባልን ታስተረጉም ነበረ። ስለዚህ ሐመልማል ቅጠል ትመስለዋለች ጧት ሲያያት ይደነግጥና ያዘዘችውን ትእዛዝ ተቀብሎ ይመለሳል ዮሴፍ። ከዚያ በኋላ 6 ሰዓት ላይ ደግሞ ሊታዘዛት ምን ልታዘዝ እመቤቴ ብለው ወደ እመቤታችን በሚቀርብበት ጊዜ አመ ያቀያይሕ መለኮት ውስተ ማሕፀና ከማሁ ታቀያይሕ ማርያም፣ ደብረ ሲና ላይ የነበረው ሙሴ ያየው ነበልባለ እሳት መስላ 6 ሰዓት ላይ ትታየዋለች፣ እሳት ትሆንበታለች። መለኮት በማኅፀኗ እሳተ መለኮት ተሸክማለች እና እሳት ትሆንበታለች። ጠዋት ምን ትሆንበታለች? ምን ትመስለዋለች? 6 ሰዓት ምን ትመስለዋለች? እሳት ትመስለዋለች። ደብረ ሲና የታየውን እሳት። ማታ ደግሞ ሊያገለግላት ሊታዘዛት ሂዶ ትእዛዝ ለመቀበል ወደ እርሷ ሲገባ ወይም ሲያገኛት እመቤታችን ደግሞ ወአመ ይበርህ መለኮት ውስተ ማሕፀና ከማሁ ትበርህ ማርያም፣ መለኮት በማኅፀኗ ፀሐይ ሲመስል ከፀሐይ 7 እጥፍ ታበራለች። ማታ ማታ ደግሞ ከፀሐይ 7 እጥፍ ታበራለች። እንደዚህ በቀን 3 ጊዜ ትቀያየርበት ነበርና ያንን አላወቀም፣ አልተረዳም፣ ሊረዳ አልቻለም። መቼ ተረዳው? እስከምትወልድ ድረስ አለ። ቤተልሔም እንደተረዳው ሰብአ ሰገል መጥተው ወርቅ ዕጣን ከርቤ ሲገብሩለት ለንግስና ወርቅ፣ ለክህነቱ ዕጣን፣ ለሞቱም ደግሞ ከርቤ አንጥተው ሲገብሩለት፣ እረኞች ከመንደር መጥተው ስብሐት ለእግዚአብሔር ብለው ከመላእክት ጋር እኩል ሲያመሰግኑ፣ ቤተልሔም በብርሃን ጎርፍ ስትጥለቀለቅ የፈሩትን እረኞች መልአክ ሲያጽናናቸው አይዟቸው አትፍሩ ሲላቸው፣ እኛስ ስጦታ ለምን ይቀርብናል ብለው፣ እንዲሁም ደግሞ በበረት ያሉ ደግሞ እንስሳት ደግሞ እስትንፋሳቸውን ሲገብሩለት ሰዓቱ የተወለደበት ብርድ ነበርና ያንን በሚያደርጉበት ጊዜ በደንብ አድርጎ እመቤታችንን እሳተ መለኮትን ታቅፋ በእቅፏ ጡት እያጠባች ዮሴፍ ሲያያት ያን ጊዜ በደንብ ተረዳት ይላል። ከቃሉ ጋር ናችሁ? አዎ።
አብራው ነበረች፣ ቤቱን ትባርክለት ነበረች። መባረክ ነው ከድንግል ማርያም ጋር አብሮ መኖር። አያችሁ፣ ይህንን መልአኩ ነው በደንብ የሰበከው። ዛሬ ስለ እመቤታችን ስለ ድንግል ማርያም እኛ ስንሰብክ ቅር የሚላቸው ሰዎች አሉ፣ የሚከፋቸው ሰዎች አሉ። ለምን ተሰበከች አይነት ጧት ማታ ያዙ ይልቀቁኝ የሚሉ ሰዎች አሉ። መልአክ እኮ ሰብኳታል፣ እንኳን እኛ ደካማዎቹ። መልአኩ እኮ ነው በደንብ የሰበካት፣ ለዓለም የገለጣት ድንግል ማርያም ገለጣት፣ እየተንበረከከላት። መልአክ ስለተንበረከከላት እኛ እንንበረከክላታለን። መልአክ ደስ ይበልሽ ስላላት እኛም ደስ ይበልሽ እንላለን። መልአክ ከፍጡር የተለየሽ ነሽ፣ የተባረክሽ ነሽ ከሴቶች ሁሉ ሲላት እኛም ደግሞ የተባረክሽ ነሽ ብለን በገብርኤል ምስጋና እናመሰግናለን። ከመልአክ ያገኘነው ስብከት ነው። መልአክ የሰበከውን ስብከት ማንም መንገደኛ ሊከለክለን አይችልም። ይህንን እውነታ መረዳት ያስፈልጋል። ብዙ ግራ የምንጋባ ሰዎች ስላለን በተለይ አሁን እዚህ social media ው ላይ ዝም ብሎ የሚተረማመስ አለ። የድንቁርና ማዕበል እየተተረማመሰ ያለበት ሁኔታ እና ደግሞ በዚህ ላይ ደግሞ የአጋንንት ደግሞ ማደሪያዎች ደግሞ ሆን ብለው የዘመቱበት ዘመን ነው ያለ ነው። በዚህ ሰዓት እኛ የቅዱስ ገብርኤል ስብከት ስለሆነ ስብከታችን ቤተክርስቲያን መነሻዋ የመጀመሪያው ሰባኪ ቅዱስ ገብርኤል ስለሆነ ደረጃ በደረጃ በቅዱስ ገብርኤል ስብከት እኛም እመቤታችን ከፍ አድርገን እያመሰገን ስለ እሷ እንሰብካለን። ሐዋርያት ጋር መንፈስ ቅዱስ ሲወርድላቸው እመቤታችን በጸሎታቸው አብራ ነበረች፣ አብራ ነበረች። የዮሴፍን ቤት ባርከዋለች። የሐዋርያት ሕይወት በእነሱ በእመቤታችን ተባርኳል። ደግሞም ጌታችን መስቀል ላይ እንኳን ለሚወደው ልዩ ለሆነው ሐዋርያ ለዮሐንስም ደግሞ ልዩ ስጦታ አድርጎ በምድር ላይ የሰጠው ማንን ሲባል በቤቱ ይዟት እንዲኖር ድንግል ማርያም ናት። ስለዚህ እንደ ዮሴፍ ቤት ቤታችን እንዲባረክ፣ እንደ ዮሐንስም ሕይወት ሕይወታችን እንዲባረክ፣ እንደ ሐዋርያትም ደግሞ እየተትረፈረፈ ጸጋ ለማግኘት ከእኛ ጋር ማን አለች? ማን አለች? በጸሎታችን በሱባኤያችን ማን አለች? የእመቤታችን የድንግል ማርያም አማላጅነት የቅዱሳን አባቶቻችን ጸሎት አይለየን። የእግዚአብሔር ቸርነት ከእኛ ጋር ይሁን። ንስሐ ገብተን ሥጋ ወደሙ እንድንቀበል እግዚአብሔር ይርዳን። ይቆየን።